السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ከኔ ጋር ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ መጥተናል። Like፣ share እያደረጋችሁ ቤተሰብ መሆን እንዳትረሱ ማለት ነው። ዛሬ እንግዲህ የመጣሁበት ቪዲዮ የሰሞኑ የነሩታና የነ አብርሽ የነ ዳኒ እየሰሩት ያሉት ነገር ነው። እንግዲህ ትላንትና ሩታና አብርሽ የለቀቁት የሰሩት ቪዲዮ አለ። በዛ ላይ ብዙዎችም ተቆጥተዋል። ለምን ብለዋል። እስኪ ቪዲዮውን ማለት ደግሞ ከኔ ጋር እያየን እንታዘባለን ማለት ነው። ቤተሰብ አብራችሁኝ ነው።
በቃ የቀረውን እናንተ እየጠራችሁ
ታዩታላችሁ።
በደንብ ቅጥል ድብን እናደርጋቸዋለን።
የዛኔ የሰሩንን prank guys አይታችሁታል። So እኛ በእጥፉ እንመልሳለን። በእጥፉ አቃጥለን አሳረን እንመልስላችኋለን። እነሱ prank ያደረጉ መስሏችኋል፣ ግን prank አላረጉም። Prank ምን ማለት እንደሆነ ዛሬ በእኔና በሩታ ያያሉ። መልካም የጨጓራ መቃጠል time
መቃጠል ነው ጊዜ ይሁንላችሁ።
ቅድም ብያለው። ወተት ይዘው ነው ይሄን ቪዲዮ የሚያዩት። ወተት ይዘው ነው ዛሬ የሚመለሱት።
እዚህ ግቢ ግን ወተት ወይ ተልባ ምናምን ነገር አለ። ጨጓራ ቆንጆ ነው
ለእነሱ።
በነገራችን ላይ እንግዲህ ማለቴ በመጀመሪያ በትዳር ውስጥ ብድር መመላለስ የሚባል ነገር አለ ብዬ አላስብም። እንደዚህ አይነት እልህ ውስጥ መግባት ልክ ነው ብዬ አላስብም። ግን በመጀመሪያ prank ማን እንደሰራ አይታችኋል። ለመዝናናት በሄዱበት የመጀመሪያ prank ይሄም ለዚህ ነገር ለዛሬው ለዚህ ቪዲዮ የመጀመሪያው የሰራው ማን ነው? ዳኒና ሩታ ነበሩ ማለት ነው። ካስታወሳችሁ ሩታ ዳኒ ቤት ሄዳ፣ ዳኒ class ሄዳ፣ ዳኒ ራቁቱን ከወገብ በላይ ራቁቱን ሆኖ እሷ ደግሞ ልብስ ለብሳለች። ነገር ግን የ shower gown ለብሳ አብረው ቁጭ ብለው ነበረ። አብርሽ እየደረሰው አብርሽ ያያቸው ማለት ነው። እና በሰዓቱ አብርሽ በጣም ተናዶ ነበረ። ከዛም ያው መጨረሻ ላይ ካሜራ እንዳለ ሲያይ፣ አቤል እዛ ውስጥ እንደነበረ ሲያይ ነገሩን አምነው ነገሩን ቀለል አድርገው አይተውት ነበር ማለት ነው። ዛሬ ደግሞ እንግዲህ ከዛ ቀጥለው ደግሞ ጽጌና አብርሽ prank ሰርተዋቸው ነበረ በቀደም። እሱ ምንድን ነው አበባ እየሰጣት ምናምን ማለት ነው። ነገር ግን መጀመሪያ ላይ አብርሽና ጽጌ ሆነው መግቢያውን ሲሰሩ ተመልክታችሁ ከሆነ አብርሽ አትንኪኝ እያለ ነበር። ዳኒ ጽጌ እያቀፈችው ምናምን እየደባበሰችው እንዲያረፊ ምናምን እያለ ነበር ማለት ነው። ልክ ሩታ እዛ ቦታ ላይ እንዳለች ነበር የሚመስለው የአብርሽ act ማለት ነው። አትንኪኝ ምናምን ሲል ሲሽኮረመም ምናምን ማለት ነው። እነሱን ለማናደድ ብቻ ተዘጋጅቶ ለመጠበቅ እንጂ የፈለገው እዛ ጋር መደባበስ ምናምን ነገር አልፈለገም እና አትንኪ ምናምን እያላት ነበር። በዛም ደግሞ የጽጌ act ደግሞ በጣም አዝናንቶናል። ብዙዎች ጽጌ አዝናንተሽናል እያሉ ነበር። እኔም እንደዛው በጣም እየሳኩ ነበር ቪዲዮን እያየሁት ማለት ነው። ስራዋን እሷ ስትነካው እየሳቀች እሱ ታይ ሲል ምናምን እና ያ ቪዲዮ ተለቀቀ መጡ። ያ ቪዲዮ እዛ ቪዲዮ ላይ አብርሽና ሩታና ዳኒ መጡ። ከዛ በቃ አበባ ሲሰጣት ምናምን ያው ተናደደች ሩታም። በመጨረሻም prank ነው አሏቸው። ወደዛው prank ነው ሲሏቸው ጥለው ሄዱ፣ ተቃቅፎ ከሱ ጋር ማለት ነው። ስትሄድ የሚቀጥለው ነገር ከባድ እንደሆነ ማወቅ አለብህ ምናምን እያለች ምናምን እየተመናጨረች ነበር። المهم ሩታ የሄደችው ግን prank ነው prank ነው አልናቸው አይደለ እንዴ እያሏቸው ትተው ሄደው ነበር ማለት ነው። እንግዲህ ዛሬ ሩታና ዳኒ ደግሞ በነገራችን ላይ ያው prank ነው ስራው prank ነው። ነገር ግን በትዳር ውስጥ መቀላለድ ይሄን ያክል እሱ የሰራብኝንማ እኔ መልስለታለሁ፣ ብድር መልስለታለሁ መባባል ልክ ነው ብዬ አላስብም። ተመካክረው ነው የሚሰሩት። አብርሽ ሳያውቅ አትሰራም የምትሏላችሁ አብርሽ ሳያውቅ ከሆነ እያወቀ ከሆነ የምትሰራው እሱ እንደዛ ምን ያንጨረጭረዋል? ይህም prank ስትሰራ ምናምን by the way ለቀልድ እንኳ ቢሆን ይሄ ነገር ማለት እሱ እያወቀ ተዋውቀው እየሰሩት ቢሆን ይሄን ነገር ያናድዳል እንዴ! አሁን ምናምን እየተሳሳሙ ምናምን በጣም ነው እኔ የተገረምኩት ማለት ነው። እና ውድ ቤተሰቦቼ መግቢያ ላይ እንኳ ሲሰሩ በቃ አይደለ በቃ ዛሬ ቀን የፍክት ብሏል ምናምን ምናምን እያሉ በመኪና አብረው ሄደው prank ሁላ አይመስልም ነበር ስትመለከቱት መጀመሪያ መግቢያው ራሱ። እና المهم እስኪ ቪዲዮን እያየን
ስን እንፈልጋለን ወይ ዝም ብለው ከዚህ ጋር ውሃ በብርጭቆ ውሃ ውስጥ ገብተው ቸስ ይላሉ። አሁን
አሳዎቹ
ማናቸው?
ደረሱ ደረሱ።
ሩታዬ ለካ እንዲህ ወድሻለሁ፣ አብረን ሆነን መች አስቤው አውቃለሁ። አሪፍ ነው።
አመሰግናለሁ።
ተመቸሽ?
ቆንጆ ነው በጣም።
አሪፍ። አቶ ጅማር።
አብርሽ አብርሽ ጽናቱን ይስጥህ እንግዲህ እስቲ።
አገኘ ገና ብዙ ሳለቅሽ ነው።
አላየህንም ነው ወይስ አውቀህ ነው?
ማናቸው?
ብድር መመላለስ የሚባል ነገር ቢቀርባችሁ ጥሩ ነው የምር። ሩታ ደግሞ የሆነ ቪዲዮ ሰርታችሁ prank ነው ስትባይ ነገሩን አብርጁ። በቃ እኔን የሚናገረኝ የለም ሩታ ሩታ ነው የምባለው ሚዲያ ላይ ብለሽ አስበሽ ከሆነ እንደዚህ ጋል ጋል የምትይው ጥሩ አይደለም፣ ጥሩ አይደለም guys።
መተናል።
መጣችሁ እንዴ? እንዴት ናችሁ?
ለምን ነው የመጡት ግን?
እንጂ ምን ነው ሩታዬ፣ ይኸውልሽ እንዳይረብሽ።
አመሰግናለሁ።
ምንም ችግር የለም።
ደውለህ የጠራን ራስ አይደለ እንዴ?
ወይ መጎራረስ፣ ወይ መጎራረስ። እንመልከት እስኪ እንመልከት።
እሺ እንዴት ናችሁ?
ወይ ደውለህ ነበር እንዴ?
አይ ሌላ ሜጅ የላችሁ ናፈቅናችሁ ምናምን ነው ወይስ?
ወይ ደውለህ ራስህ እንዴ ጠራህ?
አይደል እንዴ ነው የጠራን?
የደወልን
እንዴት ትደውላላችሁ? አንተ አይደል እንዴ ደወልክልን? አንተ ስለደወልክልን እኮ ነው የመጣነው።
ኧረ ቀስ በይ።
ደግሞ ምንድን ነው እንደዚህ መሆን?
ኧረ ቀስ በይ ጸጌ፣ ለምን ብቻ
እያጎረስካለሁ እንዴ?
ለምን አይመለከትም?
ምን አገባ?
ሲጀመር የት ነኝ ብለሽ ነው የወጣሽ?
ምን አገባህ? ምን አገባህ? እንደው ኧረ ተው፣ የቀልድም ልክ አለው፣ የቀልድም ልክ አለው የምር።
ቅድም መጣሁ ብለሽ አይደል የወጣሽው?
አይ አይመለከትም። አንተን እኮ አይመለከትም።
ተይ ሩታ፣ የምር ተይ፣ የምር ተይ።
ምንድን ነው?
ድምፅህን ቀንስ አውራት።
አንተ አይመለከትም። እሱ እሷን ሲያወራ አንተ አይመለከትም፣ አይመለከትም። ይቅርታ ወይ በእናታችሁ አትንኩት።
ቆይ እኔ ላውራ ጽጌ፣ ተይው። ምን እየሆንሽ ነው ያለሽው?
ምን እያደረጋችሁ ነው? አይ
ይኸኛውማ
ወይ
ይኸኛው እንደጨረስን ወደ ራስ ፕሮግራም ነው የምንሄደው።
እውነት የራት ፕሮግራም አለኝ። አትክልት ነው የደፋችሁት መቼስ።
ምን እየሆንሽ ነው ያለሽው?
ችግር ምንድን ነው?
መጀመሪያ አንቺ ነሽ prank ያደረግሽው አይደለ? ከዛ አረግነሽ በቃ ትተናል አይደል? ማታ ሁሉ ነገር አውርቼሻለሁኝ። ተይ በቃ እንተዋ ብዬሻለሁኝ አይደል?
ሩታዬ ጆሮሽ ያዢ፣ በጣም እየጮህክባት ነው። እና እዚህ
ድምፆችን ቀነስ አድርጋችሁ ማውራት ትችላላችሁ።
አታወራም እንዴ? ምን ሆነህ ነው? ለምን የምትጮኸው?
ትዳር ውስጥ እንደዚህ አይነት ብድር መመላለስ ብሎ ነገር አለ ወይስ ባልና ሚስት አይደላችሁም? እኛ እኮ ግራ ተጋባን፣ ግራ ተጋባን። በዚህ ልክ ማን ያሸንፍ? ማን ያሸንፍ? በማን በቃ ማን ያሸንፍ ስራ ነው እየሰራችሁ ያላችሁት ማለት ነው። Prank ቢሆን እንደዚህ ባታበዙት መልካም ነው። የምሬን ነው።
ምንድን ነው አንቺ የምታሞቂው?
ጽጌ ማታ አውርተናል። ከዚህ በኋላ በቃ prank አንደራረግም።
ይሄ prank አይደለም ወንድሜ፣ ማን ወንድም ጋሽ፣ ይሄ prank አይደለም። እናቱ ምንድን ነው የምትይው? ምን ልሆን ነው የምትይው ደግሞ አንቺ ምን ቤት ነሽ? ምን ቤት ነሽ?
ይሻላል ሩታ፣ የምር ይሻላል። እንደዚህ ነው፣ እንደዚህ ተመችቶሻል?
ምን
ከዳኒ ጋር ከዳኒ ጋር ተመችቷታል።
ተመችቶሻል ወይ?
ምን ሆነ?
ምንም አልሆነም።
ምን ተፈጠረ?
ችግር
ልታለቅስ ነው?
እንዴ?
ምን ሆነሽ ነው?
ምን ነው ችግር አለ?
ግን ለምን ስነ ስርዓትን አይኖርም? በቃ prank እናንተ ጀመራችሁ።
አትጩሂበት።
እንደው ጉድ እኮ ነው guys። ቢቀርባችሁ ነው የሚሻለው። የምር እንደዚህ አይነት ስራ ምን አገባ አይመለከትህም።
አንድ ቀን ደህና ውሎ አውላ
ምን አገባህ? እሱ ምን አገባህ አንተ?
እየጮኸችብኝ ነው ሩታ።
በእናትሽ ቀስ ብለሽ አውሪ። ሩታ አይመለከትሽም።
ይሰማል።
የምታደርጊውን ነገር ታውቂዋለሽ።
ሩታ ያገባታል። እንዴት ነው የማያገባት? ሩታ እንዴት ነው የማያገባት?
እችን ልቀቅ፣ ወደዛ ልቀቅ።
ምን አገባሽ?
ያምሻል። ምን እያደረግሽ ነው አንቺ? ድግ ያምሻል። አንቺ ራስሽ ልቀቂው፣ ልቀቂው።
ና አንተ።
ና አልመጣም።
አትንኪው፣ ዞር በይ፣ ወደዛ ራቅ በይ።
ርቀትሽን ጠብቀሽ ማውራት
አትንኪው፣ አትንካው፣ አትንኪው ሆነ ጨዋታው።
ያለሽ አንቺ ልጅ።
አትጩይባት ሩታ ላይ እንዳትጩይባት። ሩታ ጮክ ብለሽ እንዳታወራት።
ፍላጎትሽ ተመችቶሻል? ይሄ
በደንብ ተመችቶኛል።
Yes.
መሄድ እንችላለን።
አጄ አጄ ኧረ ኧረ ና ና ና።
ወዴት ነው የምትሄዱት? አትሄዱ።
የእነሱ ዓላማ እኮ እኛ
አትሄድም።
እንድናደድ ምናምን
እኔ ሩታ በፍጹም አትሄድም።
ሳይሆን
የታክሲ ሳልሰጥህ አትሄድም። በእውነት የታክሲ ሳልሰጥህማ አትሄድም። እኔ የቀረ የቀረ ሩታ ዝርዝር አለሽ። ኧረ እንዴ ነች።
ቦርሳዬ መኪና ውስጥ ነው። ቆይ ቆይ፣ አይደለም።
የታክሲ
ፍላጎትሽ በአጠቃላይ ማለት ነው እዚህ መሆን ነው አይደለ?
ያ።
ወደዚህ ጋር እየጮኸብሽ ነው እየጮኸብሽ
ይቅርብሽ እያልኩሽ ነው።
ምንድን ነው ምንድን
በቃ አንድ prank አደረግሽኝ፣ እኔም prank አደረኩሽ አይደል?
Prank አይደለም ከዚህ
Prank አታድርጊ፣ እንደዚህ አይነት prank አደረግሽኝ፣ prank አደረግኩሽ፣ በቃ ይብቃ ብለን ተነጋግረናል። Prank እንደዚህ አይነት prank ይቅር ተባብለናል። Prank አይደለም፣ prank አይደለም፣ ይሄ prank አይደለም። የምሬ ነው። በጣም ነው የሚገርመኝ እንደው ስራቸው። Prank አይደለም፣ prank አይደለም። ተው፣ የቀልድም ቀልድ አለው። የምር የቀልድም ቀልድ አለው።
No, ይሄ prank ምናምን ሳይሆን just እናንተ prank ማድረግ ደብሯችሁ ነበረ በዛን time so ይቅርታ ጠየኳችሁ። ለአንተም በደንብ ይቅርታ፣ ከእሷ በላይ ለአንተ ነው ይቅርታ የሚገባው የነበረው። ይቅርታ ጠይቄያለሁ። አንተ ከይቅርታ በላይ ያለ ነገር ምን አለ? ምን expect እንድታደርግ ይፈለግሽ? እኔ ደግሞ ይሄንኛው life በጣም ተመችቶኛል። ይሄንኛው life ኤ ብታይ ከጠዋት ጀምሮ ለምን እንደውም አላብራራላቸውም ብታይ
ኧረ የታክሲ ሳልሰጥህ ዛሬ አትሄድም እኮ። ቆይ።
ነው እንደሰሙኝ ና ቆይ ቆይ።
ቆይ አብርሽ ይኸውልህ ስሚ መንገድ አቅም
እና family ዎቼ ይህን ይመስላል እንግዲህ ይህን አብርሽና የነ ዳኒ ስራ ማለት ነው። እና እናንተ ምን ተሰማችሁ? ማለት እንደዚህ ብድር መመላለሱ ልክ ነው ብላችሁ ታስባላችሁ? በትዳር ውስጥ ባለትዳር የሆነች ሴት በእንደዚህ አይነት ልክ ብድር መመላለስ ልክ ነው ብዬ አላስብም። እንደገና የልብ የልብ እየተናገሩ ነው የሚመስለው። ሲቀጥል አይደለም prank አይደለም አይመለከትህም ምናምን ምናምን ደም የሚያፈላ ነገር እንደዚህ አይነት ንግግር እየተነጋገራችሁ ጥሩ አይደለም እ ጥሩ አይደለም ማለት ነው። እንደዚህ አታድርጉ። የ prank ም ልክ አለው። Prank እስኪ ከነ ሀይሚ ተማሩ፣ ከሀይሚና ከብሩክ ተማሩ እስኪ። እነሱ የሚሰሩት prank ትልቅ ትምህርት አለው ውድ ተመልካቾች ማለት ነው። እንደዚህ ስርዓት ያጣ ምናምን አይደለም። የሚያመጡት የሚያቀርቡት ሀሳብ በጣም ትምህርት አለው እውነት ለመናገር ማለት ነው። እና prank ከሀይሚና ከብሩክ ተማሩ። እስካሁን ድረስ እነሱ ጥሩ ላይ ናቸው ካልተቀየሩ ማለት ነው። ባለፈ prank ያመጥ ብሎ ሀይሚን prank ያደረጋት ማለት ነው። በሴትነቷ እንደማትደራደር ምናምን፣ ሴት ልጅ ለጠየቃት ሁሉ መሄድ እንደሌለባት ምናምን ከሀይሚ ከሰሩት prank ከዛ prank ትልቅ ትምህርት ወስደናል። ሴትነቷ በቃ ምን አይነት ለራሷ ክብር እንዳላት ማለት ነው። ራስን ማስከበር ምን አይነት ጥቅም እንዳለው እና ከነሱ ብዙ ነገር ብዙ ሀሳባቸው የሚያመጡት ሀሳብ በጣም አሪፍ አሪፍ ሀሳብ ነው። እናንተ ግን በቃ prank ስትፈልጉ አብርሽም ከጽጌ ጋር ይሄዳል፣ ዳኒም ከሩታ ጋር ይሄዳል። እንደዚህ እያላችሁ የምትሰሩት prank በጣም በቃ ትምህርት የሌለው ደስ የማይል ነገር ነው እና ብታስተካክሉት ጥሩ ነው። በዚህ የልባችሁን እየተነጋገራችሁ አይመለከትህም፣ አያገባህም፣ ዛሬ ውሎ እንደውም ፍክት ስል ነው የዋልኩት፣ በቃ በመኪናው ተያይዛችሁ ሄዳችሁ ቡቲክ ገባችሁ፣ ልብስ ቀየርሽ፣ ትገዛልኛልሽ፣ እንደዚህ እንደዚህ አይነት ነገር ያስጠላል guys፣ ያስጠላል። አሁን prank የዛኔ ይቅርታ ጠይቄያለሁ። ይቅርታ ስጠይቅ ስላልመሰለው በቃ ይሄኛው ህይወት ተመችቶኛል ነገር ነው ሩታ እያለች ያለችው ማለት ነው የመጀመሪያው ላይ።
ይቅርታ ጠይቄ ነበር በደንብ እና ቤተሰቦች ማለት ነው። እኔ ምንም ደስ የሚል ነገር እያየሁ አይደለም። በዚህ ልክ ባትመነቃቀሩ ጥሩ ነው እና prank ከነ ሀይሚና ከብሩክ ብትማሩ መልካም ነው ማለት ነው። እና ውድ ቤተሰቦች እንግዲህ የዛሬ ቆይታችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ወዳችኋለሁ።